በፈረንሳይ ፓሪስ ሲካሄድ በቆየው የ33ኛው የበጋ የኦሎምፒክ ጨዋታዎች ላይ ተሳትፎ ወደ አገር ቤት ለተመለሰው የኢትዮጵያ አትሌቲክስ ልዑክ ቡድን ትናንት ምሽት በብሔራዊ ቤተ መንግስት የእውቅናና የሽልማት መርሃ ግብር ተደርጎለታል። በውድድሩ ላይ ኢትዮጵያና አትሌቲክስ የተቆራኙ መሆናቸውን የገለጹት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ናቸው።
በመክፈቻ ስነ ስርዓት ዙሪያ የነበሩ ዝግጅቶች ላይ ገና ውድድሮች ሳይጀምሩ ያገኘኝ ሰው ሁሉ እንግዲህ እንደተለመደው አትሌቲዝም የእናንተ ነው፣ ሜዳሊያ ሁሉ ይዛችሁ ልትመለሱ ነው ይሉን ነበር። ይህንን የማነሳው ኢትዮጵያ ከአትሌቲዝም ከኦሊምፒክስ በተለይ አትሌቲዝም ጋር የተቆራኘ እጣ ፋንታ ነው ያላት። በዛ ላይ ነው ብዙ የምንታወቀው። አሁን ነገሮችም diversify እየተደረጉ ደስ ብሎኛል። በሌሎች ዲሲፕሊኖች ከ1 እስከ 3 ባይወጡም እውቅና ያገኙ አትሌቶቻችን ስላሉ በሌሎችም ላይ እንድንታወቅ እንሆናለን።
ከቅርብ ጊዜያት ወዲህ በኢትዮጵያ ስፖርት ላይ በተለይም በአትሌቲክሱ ላይ እየተፈጠረ የሚገኘው የውጤት መጥፋትን በተመለከተ ደግሞ የኢፌዴሪ የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ ተቋማቸው ለውጤት መጥፋት ምክንያት የሆኑ ጉዳዮችን በቀጣይ ለመቅረፍ ተቋማቸው ስላለበት ድርሻ በተከታዩ መንገድ ተናግረዋል።
ያለፉት ሁለት ኦሎምፒክ ውድድሮች በተለይ የቶኪዮና ፓሪስ ኦሎምፒክ ውጤቶች ማሳያ ናቸው። ስለሆነም ከውጤታማነት አንጻር ለሚታዩ ጉድለቶች ዘላቂ መፍትሄ ለመስጠት ሚኒስቴር መስሪያ ቤቱ በጥናትና በውይይት ችግሮችን በመለየት ለስፖርት ልማት ውጤታማነት ችግር ከአሰራር፣ ከአደረጃጀት፣ ከአመራርና ከሕግ ማዕቀፍ አንጻር ያሉ ማነቆችን በመፍታት መሰረታዊ ለውጥ ለማምጣት በልዩ ትኩረት የሚሰራ ይሆናል።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ስለ ፓሪስ ቆይታቸው ጠቅለል ያለ ማብራሪያን በእውቅና መርሃ ግብሩ ላይ ተናግረዋል። የፓሪስ ቆይታቸው በብዙ ውጣ ውረዶች የተሞላና ያልተጠበቁ ተወዳዳሪ ሀገራት ልቀው መውጣታቸውን ገልጸዋል።
የኢትዮጵያ ኦሎምፒክ delegation ወደ ፓሪስ ሲጓዝ ብዙ ደክሟል፣ ብዙ ተዘጋጅቷል። ለተሻለ ውጤትም ነበር የተጓዘው። ከጠበቅነው በላይ ብዙ challenge ኦችም ገጥመውናል። የጤና፣ የመደናቀፍ፣ በዓለም ላይ ያሉ ደግሞ challenge ኦች ባልተለመደ ሁኔታ የነ አሜሪካ የነ ኖርዌይ እኛ በምናውቃቸው በ5,000 እና በ10,000 ውድድሮች በኬንያና በእኛ መሀል ብቻ የነበረው ውድድር ዛሬ proliferate አድርጎ ሁሉም ሀገራት በዚያ ልክ የተዘጋጁበትና የገቡበትም ነበር።
በበጋ የኦሎምፒክ ጨዋታዎች ብቸኛውን የወርቅ ሜዳሊያ ያሸነፈው አትሌት ታምራት ቶላ ስለ አሸናፊነቱ የተሰማውን ስሜት በተከታዩ መንገድ ለፋና ቴሌቪዥን ገልጿል።
በማራቶን ቆይተዋል ከኛ ከተወሰደ ማለት ነው፣ የወርቁ ማለት ነው። እና ከ24 ዓመት በኋላ ወደ ሀገራችን መመለሱ ደስ ብሎኛል። ሌሎች field ኦች ብናዝንም በዚህ ደግሞ የተሻለ መጥተዋል ከበፊቱ ማለት ነው።
በመጨረሻም በ33ኛው የኦሎምፒክ ጨዋታዎች በአራት ሜዳሊያ ወደ አገሩ የተመለሰው ልዑክ ቡድን የወርቅ ሜዳሊያን ያሸነፈው አትሌት ታምራት ቶላ የ7 ሚሊዮን ብርና የወርቅ ኒሻን ተሸላሚ ሆነዋል። በማራቶን ሴቶች የብር ሜዳሊያ አሸናፊዋ ምክትል ኮማንደር ትዕግስት አሰፋ የ4 ሚሊዮን ብር ሽልማት ሲበረከትላት፣ በ10,000 ሜትር ወንዶች ብር ላመጣው አትሌት በሪሁ አረጋዊ በተመሳሳይ የ4 ሚሊዮን ብር ሽልማትን አግኝቷል። በ800 ሜትር የብር ሜዳሊያ ባለቤቷ አትሌት ጽጌ ዱጉማ በተመሳሳይ 4 ሚሊዮን ብር አግኝታለች። በፓሪስ ኦሎምፒክ በ3000 ሜትር መሰናክል ውድድር ወቅት ጉዳት ያጋጠመው አትሌት ለሜቻ ግርማ በልዩ የማበረታቻ ሽልማት የ2 ሚሊዮን ብር ተሸላሚ ሆኗል። ጀግናው አትሌት ቀነኒሳ በቀለ በልዩ ተሸላሚነት የ50 ግራም የወርቅ ኒሻን ተሸላሚ ሆኗል። የማራቶን ቡድኑ አሰልጣኝ ገመዱ ደደፎ የ2 ሚሊዮን ብር ሽልማት ተበርክቶላቸዋል። ለሌሎች አትሌቶችና አሰልጣኞች እንደየተሳትፏቸውና ደረጃቸው ከ300 ሺህ እስከ 500 ሺህ ብር ተሸላሚ ሆነዋል። ለአሰልጣኞች እንደየደረጃቸው ከ50 ሺህ እስከ 150 ሺህ ብር የገንዘብ ሽልማት ሲበረከትላቸው ለአትሌቶች ከ75 ሺህ እስከ 300 ሺህ ብር ተሸልመዋል። ኢትዮጵያ በኦሎምፒክ ውድድሩ በአንድ ወርቅና 3 የብር በአጠቃላይ በአራት ሜዳሊያ ከዓለም 47ኛ ከአፍሪካ አራተኛ ደረጃን ይዛ ማጠናቀቋ ይታወሳል።